አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጂሉ ቲቪ የዩቲዩብ ቤተሰቦች፣ ባሳለፍነው ሳምንት መገባደጃ ላይ ያጋጠሙ ዜናዎችን ይዘንላችሁ ነው የቀረብነው። እንግዲህ ከዛም ውስጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለተኛ ዓመት አራተኛ መደበኛ ጠቅላላ ጉባኤውን ማካሄዱ ይታወሳል። እሱንም እናነሳላችኋለን። ሌላው ደግሞ በዛሬው ዕለት 13 ኢትዮጵያውያን በጀልባ መስጠም አደጋ ህይወታቸው አልፏል። እሱንም እንዲሁ እንዳስሳለን። ሌላው ደግሞ ባሳለፍነው ሳምንት ከተከሰቱ አነጋጋሪ ጉዳዮች የአቪዬሽን አሰራርን ጥሰዋል በተባሉ ስድስት ተጠርጣሪዎች ላይ እንግዲህ የቀረበው የሽብር ወንጀል ምርመራም ነው። እሱንም እናነሳላችኋለን። ሌላው ደግሞ ረዳት ኮሚሽነር ደራርቱ ቱሉ ይቅርታ መጠየቋ ነው። እሱንም እንዲሁ የምናነሳላችሁ ይሆናል። ሌላው በመጨረሻ የምናነሳላችሁ ደግሞ በእስራኤልና በሄዝቦላህ መካከል ምን እየተካሄደ ነው የሚለውን እስካሁን ያለውን መረጃ ወደ እናንተ የምናደርስ ይሆናል። አብራችሁ ቆዩ። ባሳለፍነው ሳምንት መገባደጃ ላይ ከተከናወኑ ጉዳዮች መካከል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለተኛ ዓመት አራተኛ መደበኛ ጠቅላላ ጉባኤውን ባሳለፍነው ቅዳሜ ነሐሴ 18 2016 አካሂዷል። በጉባኤውም የክልልና ከተማ አስተዳደር እስልምና ምክር ቤት ስራ አስፈጻሚ፣ የምክር ቤቱ አባላት፣ ኡለማዎች እንዲሁም ተጋባዥ እንግዶች ተገኝተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በጉባኤው ባስተላለፉት መልእክትም ባለፈው ዓመት ለህዝበ ሙስሊሙ ብቻ ሳይሆን ለሀገር የሚጠቅሙ በርካታ ተግባራት መከናወናቸውንም ነው ያነሱት። ጉባኤው የ2015 የውጭ ኦዲት ሪፖርትና የ2016 የክንውን ሪፖርት፣ የ2016 የሀጅ ሪፖርትና የ2017 የእቅድ ሪፖርት ላይም ውይይት አድርጓል። በዚህም ረገድ ጠቅላላ ጉባኤው ባለ 15 ነጥብ የአቋም መግለጫ በማውጣትም ነው ስብሰባው የተጠናቀቀው። ከቀረቡት ባለ 15 ነጥብ የአቋም መግለጫዎች መካከልም የ2015 የውጭ ኦዲት ሪፖርት፣ የ2016 የፌዴራልና የክልል የስራ ክንውኖች፣ የፋይናንስ፣ የሀጅ ሪፖርት፣ የ2017 የእቅድ ሪፖርትንም ከነአስተያየቱ እንግዲህ አጽድቋል። ሌላው ደግሞ የኡለሞችን የአንድነት መግባቢያ ሰነድ መሰረት በማድረግ የሙስሊሙን አንድነት ለማረጋገጥ በአሳታፊነቱ ላይ በአትኩሮት እንዲሰራም አቅጣጫ ተቀምጧል። በተጨማሪም የሙስሊሙን የዘመናት የመደራጀት ጥያቄ ለመመለስ እንዲያስችል በተቋማትና ማህበራት አስተዳደር አስፈላጊ መመሪያ ተዘጋጅቶ በርካታ የኢስላማዊ ማህበራትና ድርጅቶች ምዝገባ በማካሄድ አመርቂ ስራዎች እየተሰሩ መሆናቸው የታየ ሲሆን፣ ከዚህ መደራጀት በዘለለም የተቋማትና ማህበራት አፈጻጸም ዙሪያም ክትትልና ቁጥጥር ማድረግ እንደሚያስፈልግም ነው የታመነበት። ሌላው ደግሞ በታላቁ ነጃሺ ስም የተጀመሩ ግዙፍ ፕሮጀክቶችና ሌሎች የታቀዱ ፕሮጀክትና ወቅፎች ተግባራዊ እንዲሆኑና የሙስሊሙና የሀገሪቱን ዲፕሎማሲያዊና ገጽታ ግንባታ ረገድ ያላቸው ሚና ወሳኝ እንደመሆናቸው መጠን በአፋጣኝ ወደ ተግባር ስራ እንዲገቡ በማድረግ የሙስሊሙን የልማት አስተዋጽኦ እንዲያረጋግጥም እንግዲህ አደራውን አስቀምጧል። በተጨማሪም የሞጣ ፕሮጀክት እንዲጠናቀቅ እስካሁን ድረስም በተለያዩ ምክንያቶች ሲጓተት የመጣ ቢሆንም በልዩ ትኩረትና እገዛ እንዲጠናቀቅም አቅጣጫ ተቀምጧል። እንግዲህ ከዚህ ውጭም ሌሎች በርካታ ባለ 15 ነጥብ መግለጫዎች ተካተዋል። ሌላው ደግሞ በዛሬው ዕለት 13 ኢትዮጵያውያን በጀልባ መስጠም አደጋ ህይወታቸው ማለፉን የተሰማው በየመን የባህር ዳርቻ አካባቢ በደረሰ የጀልባ መስመጥ አደጋ 13 ኢትዮጵያውያን መሞታቸውን የተባበሩት መንግስታት ፍልሰተኞች ድርጅትም አሳውቋል። 14 ሰዎች ደብዛቸው የጠፋ ሲሆን የነፍስ አድን ሰራተኞች የማፈላለግ ስራ እየሰሩ መሆኑን የተገለጸው። የዓለም አቀፉ የፍልሰተኞች ድርጅት 25 ኢትዮጵያውያንና ሁለት የመናውያንን አሳፍሮ ከጅቡቲ የተነሳው ጀልባ መስጠሙንም አሳውቋል። ምክንያቱ እስካሁን ባልታወቀው የጀልባ መስጠም አደጋ ከሞቱት መካከልም 11 ወንዶች ሲሆኑ ሁለቱ ደግሞ ሴቶች ናቸው። በየመን የድርጅቱ ኃላፊ ማት ሁበርም ይህንን አሳዛኝ አደጋ ስደተኞች በዚህ መስመር ላይ የሚያጋጥሟቸውን አደጋዎች አጉልቶ ያሳያል። ይህ የስደተኛ መስመር ከመቼውም በላይ አስከፊ አደጋ ያለበትና በህገወጥ አዘዋዋሪዎች የተሞላ በመሆኑ የዜጎች ሞትን ለመቀነስ የሁሉም ጥረት አስፈላጊ መሆኑንም ነው የገለጹት። በየመን ያለው አለመረጋጋት እየጨመረ ቢሄድም ከዚህ በተቃራኒ ዜጎች በህገወጥ መንገድ ወደዚህ ስፍራ የሚያደርጉት ጉዞ እየተበራከተ መምጣቱንም የድርጅቱ መረጃ ያመላክታል።
የአቪዬሽን አሰራርን ጥሰዋል በተባሉ 6 ተጠርጣሪዎች ላይ እንግዲህ የሽብር ወንጀል ምርመራ መጀመሩን ፖሊስ አሳውቋል። ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ 6 ተጠርጣሪዎች ላይም የሽብር ወንጀል ምርመራ መጀመሩንም አሳውቋል። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየውም እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋልም ነው የሚለው። የፖሊስ የምርመራ ቡድኑ ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውም ነው የሚያመለክተው። በወቅቱም አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውም በምርመራ መዝገቡ እንዲሁ ተካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን የአየር መንገድ ማንቋሻሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል መምሪያ ቢሮም ገልጿል። እነዚህ በሽብር ወንጀል የተጠረጠሩ 6 ግለሰቦች እንግዲህ በ social media ላይ ተጽዕኖ በመፍጠርም ይታወቃሉ። በመሆኑም እነዚህ በቁጥጥር ስር የሚገኙ 6 ተጠርጣሪዎች በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት የቀረቡ ሲሆን ተረኛ ችሎቱም በተጠየቀው የ14 ቀን የጊዜ ቀጠሮ ላይ የግራ ቀኙን ሰፊ ክርክር ካዳመጠ በኋላ ብይን ለመስጠትም ለነገ ነሐሴ 21 ቀን 2016 ዓመተ ልደት ቀጠሮን ሰጥቷል። ሌላው ደግሞ ባሳለፍነው ሳምንት መነጋገሪያ ከሆነ ርዕሰ ጉዳዮች መካከል ረዳት ኮሚሽነር ደራርቱ ቱሉ ይቅርታ መጠየቃቸው ነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በተናገሩት ንግግር የኢትዮጵያ ሕዝብና ገዛኸኝ አበራን ይቅርታ ጠይቀዋል። ረዳት ኮሚሽነር ደራርቱ በድብቅ ተቀርጾ በማህበራዊ ሚዲያ በተሰራጨ ንግግርም የኢትዮጵያ ሕዝብና ገዛኸኝ አበራን ትልቅ ይቅርታ እጠይቃለሁም ሲሉ ገልጸዋል። ለቀልድና ጨዋታ የተናገርኩት ነው። ከባርሴሎና ጀምሮ ህይወቴን የኢትዮጵያ ሕዝብ ያውቀዋል ያሉት አትሌቷ በክፋት የተናገርኩት አይደለም፣ ለዚህም ይቅርታ መጠየቅ እፈልጋለሁ ማለቷንም አዲስ ማለዳ አሰምቷል። ረዳት ኮሚሽነር ደራርቱ በማከልም የገዛኸኝ አበራ ቤት ድረስ ሄጄ ይቅርታ ጠይቃለሁ፣ ያም ብርታት አለኝ ሲሉም ይቅርታ ለመጠየቅ ያላቸውን ቁርጠኝነትም ጠቅሰዋል። በድብቅ ተቀርጾ በማህበራዊ ሚዲያ በስፋት በተሰራጨ ድምፅም አትሌት ገዛኸኝ አበራ ህይወቴ አደጋ ላይ ነው በሚል ስጋቱን መግለጹም እንዲሁ ይታወሳል። ሌላው እንግዲህ ለዛሬ መጨረሻ የያዝንላችሁ መረጃ በሊባኖስ የሚንቀሳቀሰው ሄዝቦላ የወታደራዊ አዛዡን ግድያ ለመበቀል እስራኤል ላይ ጥቃት እንደሚሰነዝር ቢጠበቅም እስራኤል ዛሬ ንጋት ላይ ጥቃቱን አስቀድማ ጀምራለች። እስራኤልና ሄዝቦላ ዛሬ ከጠዋት ጀምሮ በሊባኖስና እስራኤል ድንበር ላይ እርስ በርሳቸው ጥቃት መሰንዘራቸውን ተከትሎም በመካከለኛው ምስራቅ ያለው ስጋትም ተባብሷል። የእስራኤል የጦር ጄቶች ዛሬ ማለዳ ላይ በደቡባዊ ሊባኖስ ላይ ጥቃት መሰንዘር የጀመሩ ሲሆን እስራኤል ጥቃቱን ቀድማ የጀመረችውም እስራኤልን ለመምታት በዝግጅት ላይ በነበሩ የሄዝቦላ ሮኬት ማስወንጨፊያዎችን ቀድሞ ለማውደም ነውም ብላለች። የእስራኤል ጦር ሄዝቦላ ንጋት 11 ሰዓት ላይ ወደ መካከለኛው እስራኤል በመቶዎች የሚቆጠሩ ሮኬቶችን ለመተኮስ በዝግጅት ላይ እንደሆነ እንደደረሰበትና ጥቃቱን ከመሰንዘሩ 30 ደቂቃ ቀደም ብሎ 100 የእስራኤል የጦር ጄቶች የሄዝቦላ የሮኬት ማስወንጨፊያዎችን መምታታቸውንም አሳውቋል። ሄዝቦላ በበኩሉም ባለፈው ወር በቤይሩት በከፍተኛ ወታደራዊ አዛዥ ላይ የተፈጸመውን ግድያ ለመበቀል በዛሬው ዕለት በእስራኤል ላይ በመቶዎች የሚቆጠሩ ሮኬቶችና ድሮኖችን መተኮሱንም አሳውቋል። በጥቃቱ ማን ማንን መታ የሚለውን ስንመለከት የሊባኖሱ ሄዝቦላ 11 የእስራኤል ጦር መገልገያዎችን መምታቱን ያሳወቀ ሲሆን ከዚህ ውስጥም ሜሮን የጦር ስፍራ እንደሚገኝበትም አሳውቋል። በተጨማሪም በጎላን ተራራ ላይ የሚገኙ 4 ስፍራዎችን መምታቱንም አሳውቋል። የእስራኤል ጦር በበኩልም በሺዎች የሚቆጠሩ የሄዝቦላ የሮኬት ማስወንጨፊያዎችን መምታቱንም ነው የገለጸው። ሄዝቦላ እስራኤል የሮኬት ማስወንጨፊያዎችን አልመታችም ሲልም ያስተባበለ ሲሆን የመጀመሪያው ዙር የበቀል እርምጃዬ ስኬታማ ነበርም ነው ያለው። የሄዝቦላ ወታደራዊ አዛዡ ሹክረን እና የሐማስ ፖለቲካዊ መሪ ሃኒያን ግድያን ተከትሎ እንግዲህ በመካከለኛው ምስራቅ ከመቼውም ጊዜ የበለጠም ውጥረት ተፈጥሯል።
ውድ የጄሉ ቲቪ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ያዝንላችሁ እንግዲህ የሳምንቱ መገባደጃ ላይ የነበሩ አበይት ጉዳዮችና እንዲሁም የዛሬን አክለን የቀረብንላችሁ መረጃዎች እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን።